ሌላው ደግሞ ለመጀመሪያው ጥያቄ ምላሹ እናቴ የጀነት ቁልፌ እያሉ አንዳንድ ሰዎች post ያደርጋሉ፣ እንዲህ ማለት ይቻላልን ለሚለው ጥያቄ ምላሹ ለዚህ ንግግራቸው ማስረጃ ያስፈልጋቸዋል። እናታቸው የጀነት ቁልፋቸው እንደሆነች የሚያሳየን ማስረጃ የለም። ለዚህ ንግግራቸው ማስረጃ ያስፈልጋቸዋል። አንዳንዱ ሰው እናቱ ካፍር ናት፣ እሱ ሙስሊም ሊሆን ይችላል። ይህንን ነገር ቢጽፍ ትክክል አይደለም። የአንዳንዱ ደግሞ እናቱ ማትሰግድ ናት፣ አላህን የምታመጽ ትሆናለች፣ ዓሲ ልትሆን ትችላለች። ይህንን ንግግር ቢለጥፍ ፋይዳ የለውም። ይህንን ንግግር ቢለጥፍ ፋይዳ የለውም። አንዳንዱ እናቱ ታጋራለች። አላህ ስብሓነሁ ወተዓላ ይዘንላቸው። እናቶች ብዙ ጊዜ ከሽርክ አይላቀቁም። በተለይ ገጠር አካባቢ የሚኖሩ እናቶች እና እነሱን አሁን እናቴ የጀነት መክፈቻ እያለ ቢል ይህ ንግግር ትክክል አይደለም። ስለዚህ ይመስለኛል ይህ ንግግር የተያዘው ሚን ቀውል አነ አልጀነተ ተሕተ አቅዳም አልኡመሃት የሚለውን ወሬ ተይዞ ሊሆን ይችላል። ይህ ነገር መሰረት የሌለው ሐዲት ነው። አነ አልጀነተ ተሕተ አቅዳም አልኡመሃት፣ ጀነት የእናቶች እግር ስር ናት የሚል ሐዲት አለ። ይህ ሐዲቱ ደዒፍ ነው። ወዩግኒና ዐንሁ፣ ከዚህ ሐዲት ደግሞ የሚያብቃቃን ሌላ ሐዲት አለ። يحسنه بعض أهل العلم منهم الشيخ الألباني، حديث الزمها فإن الجنة تحت رجليها የሚል ሐዲት መጥቷል። ምናልባትም ይህንን ሐዲት ተንተርሰው ሊሆን ይችላል። ነገር ግን ንግግራቸው አላ ኢጥላቂሂ ትክክል አይደለም። الزمها فإن الجنة تحت رجليها፣ እናትህን ኻድማት፣ ጥሩ ውለታን ዋለላት፣ ሁሉ ነገር ሁንላት፣ ጀነት ከእግሯ ስር ነው ብለውታል ለሆነ ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ጃሂማ ለተባለው ሰው፣ ከማ ረዋ ذلك أهل السنن من حديث معاوية بن جاهمة رضي الله تعالى عنه أن جاهمة أتى النبي صلى الله عليه وسلم فقال يا رسول الله أريد أستشيرك، أريد الغزو، فقال النبي صلى الله عليه وسلم أمك حية ألك أم؟ فقال نعم. قال الزمها فإن الجنة تحت قدميها أو تحت رجليها በሚል ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እና ይህንን ከመያዝ ይመስለኛል ሰዎች እናቴ የጀነት ቁልፌ እያሉ የሚሉት ማለት ነው። ወላሁ አዕለም በሰዋብ።